በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እናምናለን። ይህ በወርኃ የካቲት የሚነበብ የታላቁ መልአክ ቅዱስ ሩፋኤል ድርሳን ነው። ስሙን የሚጠራ የተከዘ ሐዘንተኛን ያጽናና ዘንድ ከወንድሞቹ መላእክት ጋር እግዚአብሔር ወደ ወደደው የሚልከው የዚህ ታላቅ ሊቀ መላእክት ቅዱስ ሩፋኤል ጸሎቱና በረከቱ በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። የተወደዳችሁ ወንድሞቼ ሆይ፣ የዚህ የታላቁ ሊቀ መላእክት ቅዱስ ሩፋኤል ገናንነቱንና ሹመትን ትዕግስቱንና ቅንነቱን አስተውሉ። ለቅዱስ ሩፋኤል ከእግዚአብሔር ዘንድ የተሰጠውን ይህን ገናናነቱንም እኔ አባታችሁ ዮሐንስ አፈወርቅ ነግራችኋለሁ። አባታችን አዳም እግዚአብሔር ባዘጋጀለት በገነተ ተድላ ሳለ እግዚአብሔር የብርሃን ልብስ አለበሰው፣ መንፈሳዊ ስልጣንንም ሰጠው፣ ሕያውም አደረገው። ከአካሉም ረዳት ፈጠረለት፣ ስሟንም ሔዋን ብሎ ጠራት። በገነት ምስራቅ አኖራቸው። ከአምላክ በሚገኘው ነገር ሁሉ ደስ ይላቸው ዘንድ ያለመከልከል ሰጣቸው። ከእርሷ እንዳይበሉ በአንዲት ዕፅ ብቻ ወሰነባቸው። ትእዛዙን ቢጠብቁ የዘላለም ድህነት ባይጠብቁ ግን ሞት እንዲፈረድባቸው ነገራቸው። ከእግዚአብሔር ዘንድ የተሰጠች የአባታችን አዳም የክብሩን ገናንነት ሰይጣን ባየ ጊዜም በከፋ መበረታታት ድል የሚነሳበትን ነገር ማሰብ ጀመረ። በስጋ ከይሲም ተሰውሮ በክፉ መበረታታት መጣ። ወደ ሔዋንም ዘንድ ሄዶ ሽንገላን በተመላ አንደበት የሰማይና የምድር ንግሥት ሆይ እንዴት ነሽ? እግዚአብሔር በገነት ካለው ዛፍ ሁሉ አትብሎ ያላችሁ ስለምንድን ነው አላት። ሔዋንም ከገነት ዛፎች ሁሉ ስንበላለን፣ ነገር ግን እግዚአብሔር ሞትን እንዳትሞቱ ከአንዲቷ ዛፍ ፍሬ ግን አትብሎ ብሎናል አለችው። ይህ የረከሰ ርጉም ዲያብሎስም ዓይናችሁ ተገልጾ ክፉን ደጎን ትለያላችሁ፣ እንደ አምላክ ትሆናላችሁ እንጂ ክፉ ሞትን አትሞቱም ብሎ ከበለሱ ዛፍ ፍሬ ትበላ ዘንድ አስጎመጃት። ፈጥናም ከዛፉ ፍሬ በልታ አባታችን አዳምን አበላችው። ከጌታቸው እግዚአብሔር ትእዛዝ የወጡ እናታችን ሔዋንና አባታችን አዳምም ከብርሃን ልብስ ተራቆቱ። ሁለቱም ከገነት ተሰደዱ። ከዚህ በኋላ አባታችን አዳም ሚስቱ ሔዋንን አወቃት። ያን ጊዜም የዲያብሎስ ሰራዊት ከሚስቱ ሔዋን ማዕፀን የአዳምን ዘር ያጠፋት ዘንድ በጽንስ በሽታ ተመስለው ተነሱ። ስለዚህም እግዚአብሔር ሊቀ መላእክት ቅዱስ ሩፋኤልን መርጦ ከሌሎች ይልቅ የሰውና የእንስሳን ማዕፀን ይፈታ ዘንድ ስልጣንን ሰጠው። ለድኩማን የሚያዝን የተበደሉትንም የሚበቀልላቸው ልዑል እግዚአብሔር ይህን ስልጣን ባይሰጥ ኖሮ ከዲያብሎስ ሰራዊት አጋንንት ሾተ ላይ የሀኬት ቁራኝነት የተነሳ ይህ ዓለም ያለ ፍጥረት ምድረ በዳ ሆኖ በቀረ ነበር። ርጉም ዲያብሎስ ከኃጥአን ማኅፀን ከሚገኙ ልጆች በቀር ደጋግ ጻድቃን እንዲፈጠሩ አይሻምና። ስለ ታላቁ ሊቀ መላእክት ቅዱስ ሩፋኤል ይህን ያልኋችሁም እርሱ በቀደመ ማዕረጉ በሰማያት ያሉትንና የቅዱሳንንና የቅዱሳንን ማደሪያ መክፈቻ ሁሉ የያዘ ነውና ስለ ገናናነቱና ስለ ክብሩ ነው። ስለ የዋህነቱም የነገርኳችሁ ከጦቢት ልጅ ጦቢያ ጋር እንደ ታዛዥ ወዳጅ ሆኖ ብዙ ቀናትን በወንድምነት በምድር ላይ ተገልጿልና ነው። ስለ ርኅራኄውም ሰዎች ምሕረትን ብዕልና ክብርን ያገኙ ዘንድ ይልቁንም የመካኖችን ማዕፀናቸውን ይፈታ ዘንድ ወላዶችም ያለ ጽኑ ምጥ ይወልዱ ዘንድ ወደ እግዚአብሔር ቀርቦ እንዲለምን እነግራችኋለሁ። በመላእክትና በደጋግ ሰዎች ዘንድ በዚህ የታወቀ ነውና። ዳግመኛም ሊቀ መላእክት ቅዱስ ሩፋኤል ስሙን በጠራችሁበት በችግራችሁ ጊዜ ይረዳችኋልና አክብሩት። ስሙን በጠራችሁ ጊዜ ፈጥኖ ይደርስላችኋል። ፈጥኖ ይደርስላችሁም ዘንድ ውደዱት። ቴዎዶሲዮስና ዲዮናሲዮስ የዚህ ዓለም ድሆች ሲሆኑ ችግራቸውን አስወግዶ ሞገስን፣ ብዕልን፣ ክብርና ስልጣንንም ሰጥቶ ከፍ ከፍ እንዳደረጋቸው አስቀድሜ የነገርኳችሁን አላስተዋላችሁምን? ይህ ገናና ሊቀ መላእክት ቅዱስ ሩፋኤል እስራኤል በፍልስጤም እጅ ተይዘው ሳሉ ከእግዚአብሔር ተልኮ ብዙ ዓመታትን ያለ ልጅ መካኖች ሆነው ለኖሩ ለማኑሄና ለሚስቱ ያደረገላችሁን አልሰማችሁምን? ይህ መልአከ እግዚአብሔር ቅዱስ ሩፋኤል ለማኑሄ ሚስት ተገልጾ እነሆ አንቺ መሃን ነሽ፣ ትጸንሻለሽ፣ ልጅም ትወልጃለሽና የሚያሰክር መጠጥ አትጠጪ፣ ርኩስ ነገርንም አትብዬ፣ ጽኑ ኃያል የተባረከ ልጅ የምትወልጅበትን ማኅፀንሽን እፈታ ዘንድ እግዚአብሔር ልኮኛልና አላት። ይህቺ ደግ ሴትም ሄዳ መልኩ እንደ ፀሐይ ብርሃን የሚያንጸባርቅ ግርማውም እጅግ የሚያስፈራ መልአከ እግዚአብሔር ተገልጾ የነገራትን ሁሉ ለባሏ ነገረችው። ማኑሄም አቤቱ የሰውን ጉድለት የምታውቅ የላከውን ደግ መልአክን እናደርገው ዘንድ የሚገባንን ያስረዳን ዘንድ ዳግመኛ ላክልን ሲል ወደ እግዚአብሔር ለመነ። እግዚአብሔርም የማኑሄን ልመና ሰምቶ ብቻውን በዱር ውስጥ ሳለች ዳግመኛ ወደ ማኑሄ ሚስት ዘንድ ቅዱስ ሩፋኤልን ላከው። ይህቺ ደግ ሴትም ሮጣ ሄዳ ለባሏ ነገረችው። ባሏ ማኑሄም ሚስቱን ተከትሎ ሄደ። ለሚስቱ በተገለጸበት ስፍራም ቆሞ ያገኘው መልአከ እግዚአብሔርን ከሚስቴ ጋር የተነጋገርክ አንተ ነህን? አለው። መልአኩም እኔ ነኝ አለው። ማኑሄም በፊት የጠቦት መስዋዕት እንሰዋልህ ዘንድ ለምናሃለን አለው። መልአከ እግዚአብሔርም ግድ አትበለኝ፣ ከእህልህ አልበላም፣ የምታቀርበውን መስዋዕት ለፈጣሪና ለፈጣሪህ ለእግዚአብሔር አቅርብ አለው። ማኑሄም እንኪያስ የእግዚአብሔርን መልአክ የተናገርከው በደረሰ ጊዜ እናመሰግንህም ዘንድ ስምህ ማን ነው አለው። የእግዚአብሔር መልአክም ስሜስ ድንቅ ነው አለው። ማኑሄም መስዋዕቱን ጠቦት ይዞ ወደ እግዚአብሔር አሳረገ። የእግዚአብሔር መልአክም በመሰዊያው የእሳት ነበልባል መሃል ወደ ሰማይ አረገ። ተዘግቶ የነበረ የማኑሄ ሚስት ማዕፀንም እንደ ቅዱስ ሩፋኤል ቃልም ተፈታ። ጸንሳ ልጅንም ወለደች። ለማኑሄም ቅዱስ ሩፋኤል ስሜ ድንቅ ነው እንዳለው ሩፋኤል የተባለ ስሙ ደስ የሚያሰኝ ትርጓሜውም ድንቅ የአምላክ ፈውስ ማለት ነው። የዚህ ሊቀ መላእክት ቅዱስ ሩፋኤልን በዓልም ለድሆች ምጽዋትን በመስጠት የተራቆተውን በማልበስ አክብሩ። እርሱም እጥፍ አድርጎ በዚህና በሚመጣው ዓለም ዋጋችሁን ይከፍላችኋል። ታላቅ በዓሉንም በወርኃ ታኅሳስ 13 ቀን አክብሩ። በዚህች ዕለት የሰውንና የእንስሳቱን ማዕፀን በመፍታት ይጠብቅ ዘንድ ተሹሟልና። በዚህ በታላቅ መልአክ ቅዱስ ሩፋኤል ስም የታነጸች ቤተ ክርስቲያን ቅዳሴ ቤቷም በዚሁ ዕለት ነው። ይልቁንም በወርሃ ጳጉሜን 3 ቀን በፍጹም ደስታ በዓሉን ታላቅ አድርጉ። ይህች ዕለት ሊቀ መላእክት ቅዱስ ሩፋኤል የቤተ ክርስቲያን መሰረትን በአሳ አንበሪው ላይ ያጸናባት፣ ብፁዕ አባ ቴዎፍሎስንም ከእስር ያዳነባት፣ ዳግመኛም ሰማያት ተከፍተው የቅዱሳንን ጸሎት ሁሉ ወደ አምላኩ እግዚአብሔር በእጁ የሚያሳርግባት ዕለት ናትና። እኔ አባታችሁ ዮሐንስ አፈወርቅ ይህን ሁሉ የነገርኳችሁ ከጥፋት ትድኑ ዘንድ፣ ልጆቻችሁ በፍጹም ደስታም እንዲያድጉ፣ በምድርም ጠላታችሁ ሁሉ ይደክም ዘንድ ሀብትንና ብዕልንም በረከትንም በየዕለቱ ከታላቁ ሊቀ መላእክት ቅዱስ ሩፋኤል አምላክ እግዚአብሔር ታገኙ ዘንድ ነው። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ስለ ቅዱሳን ሁሉ እናንተን የተቀበለ እኔን ተቀበለ ብሏልና። ምስጋና ከሚገባው ከእግዚአብሔር ዘንድ የታላቁ ሊቀ መላእክት ቅዱስ ሩፋኤል ጸሎቱና በረከቱ በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ጸሎቱና በረከቱ በየጊዜውና በየሰዓቱ ለዘላለሙ ከሁላችን ጋር ለዘላለሙ ይኑርና። ቅዱስ ሩፋኤል ሊቀ መላእክት ቅዱስ ሩፋኤል ያደረገው ተአምር ይህ ነው። የተወደዳችሁ ወንድሞች ሆይ፣ በአንዲት አገር አንድ ትሑት ዲያቆን እንደነበረ እነግራችኋለን። አንድ ቀንም መጽሐፍ አቡቀለምሲስን እያነበበ ሳለ ክፉ ንግሥት ብርክልያ ወደ ንጉሥ ሐሰት ነገርን ፈጥራ ከሰሰችው። ንጉሱም ከመጽሐፉ ጋር ወደ ባህር ይጥሉት ዘንድ አዘዘ። የንጉሱ ወታደሮቹም ዲያቆኑን በእጁ ከያዘው መጽሐፍ አቡቀለምሲስ ጋር ወደ ባህር ጣሉት። ያን ጊዜም ወንጌላዊ ቅዱስ ዮሐንስ ፈጥኖ መጥቶ መጽሐፍ አቡቀለምሲስን ከእጁ ወሰደ። ያን የዋህ ዲያቆንም ከባህር አውጥቶ ከወደቡ ዳርቻ አኖረው። ነገር ግን አንበሶች ይበሉት ዘንድ መጡ። ይህ ደግ ዲያቆን ወዳጄ ሊቀ መላእክት ቅዱስ ሩፋኤል ሆይ፣ እርዳታ ወዴት ነው? እባክህ ፈጥነህ መጥተህ ከዚህ መከራ ሁሉ አድነኝ እያለ ጮኸ። ከአናብስት አፍ ነቢይ ዳንኤልን ያዳነ እግዚአብሔርም በቅዱስ ሩፋኤል አማላጅነት ጩኸቱን ሰማ። ሊቀ መላእክት ቅዱስ ሩፋኤልንም ሂዶ ያድነው ዘንድ አዘዘለት።
ሊቀ መላእክት ቅዱስ ሩፋኤልም ከከበቡት አናብስት አፍ አዳነው። አጽናንቶም ሰውነቱን ከብርድ የሚከላከልበት ልብስ አለበሰው። እንዲበላም ምግብን እንዲጠጣም ውሃንም ሰጠው። እኔ በልዑል እግዚአብሔር መንበር ፊት የምቆም ሩፋኤል ነኝ ብሎም ነገረው። የሊቀ መላእክት ቅዱስ ሩፋኤል ጸሎቱና በረከቱ አማላጅነቱም ከሚታመኑ ወዳጆች ሁሉ በሀገራችን በኢትዮጵያም በሕዝበ ክርስቲያኑ ሁሉ ላይም ለዘላለሙ አድሮ ይኑር፣ አሜን። ሰላም ለረዲኦትከ በፈቃደ አምላክ ዘተሃትመ ወከመ ማያይ ከርም ዘዘንመ ሊቀ መላእክት ሩፋኤል እንተትፌውስ ሕማመ ፈውሰኒ እምትካዜ እንተ ህላዌ ልህመ ቅድመ ስእልከ ወትረ እቀውም ፍጹመ። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ፣ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልህ ለሁልጊዜ የሚያገለግሉህ አእላፍ መላእክትን እያሳሰብህ በችግራችን ጊዜ የምናቀርብልህን ምስጋናን ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክትና ፍጹማን ደናግልም እንዲሁም ደጋጎች መነኮሳት ሆይ፣ ልጅ አዋቂ ሳይለይ የምንሰበሰብባትን ጉባኤ ባርኩም። ይህንንም መጽሐፍ ወረቀት አዘጋጅቶ ብራና ደምጦ የጻፈውን ያጻፈውም ከግዕዝ ወደ አማርኛ የተረጎመውም ቃለ ንባቡንም በእርጋታ መንፈስና በተመስጦ ሕሊና ያደመጠ በደለኛን ሁሉ የምታስድን የምታስምር የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስ እናቱ በሆነች በቅድስት ድንግል ማርያም ጸሎት ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ በአንድነት ይማረን ለዘላለሙ አሜን። አቡነ ዘበሰማያት።